አንደኛዋ ሚስቱ እሷም አርግዛም እንደወለደች ሁላችሁ ታውቃላችሁ። ታሪኩን ደግሞ አርጋ ፈጥራ ነው ያወራችው እና አሁን እስር ቤት ነው ያለችው። እስር ቤት ሆና በድብቅ የተቀዲቱ አብራ ሄዳ ሚስጥሩ ሰማች እና ሚስጥሩ ወጣ ማለት ነው። እና እናንተም እንድታምኑ ሱመያም እንድታምኑ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሱ ሀበሻዊ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ የዛሬውን ቪዲዮ እንዴት ጀምራለሁ ማለት ነው። እና subscribe፣ like እንዲሁም እያደረጋችሁ comment አስተያየት አስቀምጡልኝ ማለት ነው። በአዲስ ቪዲዮ መጣለሁ ብያችኋለሁ። እንግዲህ ዛሬ እንዳጋጣሚ በሌላ ቪዲዮ መጥቻለሁ ማለት ነው። አልሙሂም ሱማያ እንግዲህ ከሀገር ልትወጣ እንደሆነ ታወቀ ማለት ነው። በነገራችን ላይ ግን ያው ሰሞኑን ወደ ኢትዮብም ባል ጎራ ባልልም ግን ለምን ጠፋች ምናምን እያልኩ ነበር። ግን እናንተ ደግሞ ክፉ ናችሁ፣ በሌላ ዙሮታሉ። እኔ በሌላ አላዞርኩትም ማለት ነው። ለምን ልጅ እዛ ነው ሀገር ላይ ሰላም የለም እና ብዙ ነገር አለ። ለምን ጠፍታ ነው ብዬ ነበር። እና አንድ ሰው መቼም የሆነ ዩቲዩብን ስራ ብሎ ከያዘ አይጠፋም ብዬ ነው። እና አልሙሂም ሱማያ እንግዲህ አንዲት እህታችን እንግዲህ ለሰይድ ደውላ በስልክ ጥሪ እንዳስተላለፈችው ሱማያ ወደ ሌላ ሀገር ልትሄድ ፓስፖርት እንትን እያለች ወይም ደግሞ ወደ ውጭ ሀገር ለመሄድ process የምታሟሉት አለና እሱን እያሟላች አግኝቻታለሁኝ ኤምባሲ ውስጥ ብላለች ማለት ነው። እንግዲህ ታውቃላችሁ ያው ሀገር ላይም ጓደኞቿም ከዷት እንደምታውቁት ማለት ነው። ሰላምም ስልክ አላነሳ ብላለይ። በእርግጥ ሰላም ለራሷ ከራሷ ጭንቀት ላይ ምናምን ስለሆነች መሰለኝ ከራሷ ጋር ሰላም ስላልሆነች ፓስፖርቷም ስለተቀማ እንደዛ መሰለኝ ማለት ነው። ስለዚህ እንግዲህ ጉዞዋን አድርጋለች ማለት ነው። ጉዞ ልታደርግ እንዴት እንዲሆነ ነው የተናገረችው ማለት ነው ልጅቱ። ሰይድም እንግዲህ ከየመን አልተመለስኩም ብሏል ማለት ነው። ከየመን አልተመለስኩም ምክንያቱም በደንብ ማጣራት እፈልጋለሁ ብሏል። እውነቱንም እንግዲህ ደርሼበታለሁ ብሏል። እንግዲህ ምን እንደሆነ ባናቅም እውነቱ ተደርሶበታል። ልጁ የእሱ ልጅ እንዳልሆነ ተናግሯል ማለት ነው። እንደተወራው በኦሮምኛም በእርግጥ በሱ ቻናል ላይ በኦሮምኛ ለቆታል ማለት ነው። ያው እሱ እንዳለው ከሆነ ልጅቷ መተተኛ እንደሆነችና ሰይድን ለጓደኛዋ ስለምትፈልጋት የሰይድን ቤተሰብ ወይም ደግሞ ሰይድና ሱማያን ማጣላት ስለምትፈልግ ነው ማለት ነው። አንዳንዴ የሆነ ስትኖሩ ደስተኛ ሆናችሁ እየኖራችሁ እያለ ሰው ይቀናባችኋል።
ከኢትዮጵያ ልትወጣ ወይም ልትጠፋ process ላይ ነው ያለችው። ነገሩኝ ያዩት ሰዎች ማለት ነው የት እንዳለች ወዴት ልትሄድ እንደሆነ አብረን እኔ ልጅቷን አላቃትም። በውስጥ record ያደረገችልኝ በዋትሳፕ ይህን ሁላ ጊዜ እሷ ጠፈች
እና ደቂቃው መቼ እንደምትገባ አይተህ ተከታትለህ ሰዓትና ደቂቃ ምን ሰዓት እንደምትወጣ ከአየር ላይ ምን ሰዓት እንደምትወጣ ደቂቃውን ተከታትለህ።
እንግዲህ ልጅቷን እንግዲህ እንደሰማችኋት ደጋግሜ ደውዬልሃለሁ ስልክ አላነሳህልኝም። ምክንያቱም የአየር ትኬት ስቆርጥ ነው መሰለኝ ልጅቷ የሰማችው ወይም ደግሞ ያየችው። ደጋግሜ ስደውልህ አላነሳህም እና የዛን ጊዜ የደወልኩልህ ደግሞ እዛ ስላየኋት ልጆቿን አሻራ ስታስነሳ ስላየኋት ነው ያለችው። እንግዲህ በነገራችን ላይ ሀላስ በቃ የትም ትሄድ እንዴ ምን ታርግሽ አገር ላይ አላስኖራታለች። በነገራችን ላይ ሰይድ ራሱ ቆራጥ አመራር አይደለም እየመራ ያለው። ሰይድ ራሱ ቆራጥ አመራር አይደለም እየመራ ያለው። ገባችኋ? አንደኛ እያለ ያለው ምንድን ነው? አሁን ደግሞ ምናል ሀያትንም ከፈለግሽ እፈታታለሁ። እንደዛ የሚባል ነገር እኮ የለም። በነገራችን ላይ በትዳር ላይ እንደዚህ ከፈለግሽ እንደዚህ አረግልሻለሁ አይደለም። ሲጀምር ወንድ ልጅ አይን አይቶ መረዳት የሚችል ነው መሆን ያለበት ማለት ነው። ቤቱ ነው የቤቱ ውስጥ የሆነ ነገር የሚያናጋው ነገር ካለ ግዴታ ያንን ነገር ማስወጣት አለበት። እንደ ምንድን ነው ነገሩ? ተው፣ እኔ መረር ያለ ነገር አልወድም። ለዛ ነው ማለት ነው። ስለዚህ ሰይድ በቁም ነገር ስናወራ ሰይድ ጥፋተኛ ነው ብዬ ነው የማስበው፣ አሁንም ቢሆን ማለት ነው። Okay ያ ነገር የእሱ ልጅ አልሆነም ውሸት ነው ቢባል okay እሺ፣ ትዳሩን በጠበጠችው ያች ልጅ ሁሉም የስራውን ነው የሚያገኘው። በእርግጥ ልጅቷን አሳስሯታል።
በእርግጥ ቢያሳስራትም የእሱን ትዳር ግን አሁን አበላሽታበታለች። Already ትዳሩ አሁን ተበላሽቷል ማለት ትችላላችሁ። ስለዚህ እኔ እያልኩ ያለሁት ምንድን ነው፣ ሱማያ በነገራችን ላይ በፊት ልዳረህ ስትልህ እምቢ ብለህ አሁን በራስህ ፍላጎት መጥተህ አበላሽተህ ነገሮቹን፣ በዛ ላይ ደግሞ እሷ እያማከረችህ ከእሷ ጥስ እንትን ትእዛዝ ወጥተህ ስለሆነ ያገባው፣ አሁንም ቢሆን እሷ ወደልህ አይደለም ያገባው ሀያትን። ሁለተኛ እሷ ደግሞ የሆነ ስነ ስርዓት ያላት ቢኖር፣ ለሰው የሆነ እንትን ያላት ብትሆን እኮ የሚጠላ የለም፣ ችግር የለውም። ትሁን ካለው ችግር የለውም። ግን አንደኛ ለሰው ራሱ እንትን የላትም። እሷ የምፈልገው ብርና ብር ነው። ስለዚህ ሱማያን ነገ ጧት ራሱ አውጥታ ለመሸጧ ምን ዋስትና አለ? ምንም ዋስትና ያለ። ሰው ሆናችሁ ደግሞ የማይገናኝ የለም። ሊገናኙ ይችላሉ በሆነ አጋጣሚ። ሁሌ ደስታ የለም፣ ብዙ ነገሮች አሉ። ስለዚህ ያን ነገር ነው እላችኋለሁኝ። እናንተስ ምን ትላላችሁ ማለት ነው? ለምን አሁን ከፈለግሽ ልጆችን ሌላ ቦታ ይዘሽ አትሂጂ፣ ከፈለግሽ እፈታልሻለሁ የሚባለው ነገር ይሄ ጥሩ አይደለም ብዬ ነው የማስበው። እፈታልሻለሁ አይባልም። በቃ ትዳሩ ላይ የሚያናጋበትን ነገር ማስወገድ ያለበት እንጂ ሰው ስላለውና ስላላለው አይደለም። ምክንያቱም ትዳሩን ለመጠበቅ ነው አይደለ? አሁን ከየመን ኢትዮጵያ፣ ከኢትዮጵያ የመን የሚሄደው መቼም በውሃ አይደለም የሚመላለሰው፣ በብር ነው፣ በመኪናም አይደለም፣ በአየር ነው። በአየር ምን ያክል እንደሚወጣ እንግዲህ ማንም የሚያውቀው ነው። ስለዚህ እንደዛ ይመስላል ማለት ነው። ውድ ተመልካቾቼ የምወዳችሁ የማከብራችሁ ይህንን ይመስላል ማለት ነው። የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ሰላም ሁኑልኝ። እኔ ሱማያ ወደ ውጭ መውጣቷን አልከፋኝም። ምክንያቱም ልጆቹም ያድጋሉ፣ ነገ ጧት ሲያድጉ አባቴ ብለው መንጣት ይችላሉ። ችግር የለውም ማለት ነው። አባቴ ብለው መንጣት ይችላሉ ማለት ነው። ምክንያቱም አሁን ኢትዮጵያ ላይ ከባድ ነው። ልጅ ይዞ በዛ ላይ በቤት ኪራይ ከባድ ነው። አሁን ላይ ራሱ ሰው ለያዝ ብላችሁ ራሱ ብትሉ ማለት ነው፣ ሰው ራሱ ለያዝ ብላችሁ ብትሉ ሰው መያዝ ራሱ አሁን ላይ ከባድ ነው። ሰው ማንን ታምናላችሁ? አይደለም የሆነ ነገር ሆኖ ኑሮባችሁ አይደለም ከባድ ነው፣ አታምኑም። እና ለዛም ጭምር ነው ማለት ነው። እንደኔ እንደኔ መሄዷ አይከፋም ማለት ነው። ኢንሻአላህ አላህ ሁሉን ነገር ኸይር አድርገው። እሷም ደግሞ ሂዳ በሰላም ካሰበችበት ካቀደችበት አላህ በሰላም ያደርሳል ነው የምለው። ሁሉም ካሰበበት ሲደርስ ደስ ይላል። ካሰበችበት ቦታ ላይ ያደርሳት። እንግዲህ ሌላ ምንም አትሉትም። ምክንያቱም የሞቀ ትዳር ያላቸው ነበሩ፣ ደስ የሚል ህይወት ያላቸው ነበሩ። በመካከል ግን ታውቃላችሁ፣ አንዳንዴ እንዲህ እኮ ነው በቃ የሆነ ሊያልፍላችሁ ሲል የሚያደናቅፋችሁ ብዙ ስለሆነ ለዛም ይሆናል እንግዲህ በያሉበት ዙሮ አላህ ይጠብቃቸው። በአንድ ትሆናላችሁ ታላቸው ደግሞ አላህ ደግሞ አንድ ቀን በአንድ ያደርጋቸዋል። እሷም ክፉ አይንካት፣ የልጆቹ እናት ናት። እሱም ደግሞ የልጆቹ አባት ነው። ለልጆቹ ይኖርለት ማለት ነው። እና በመቀጠል እንግዲህ ውድ ተመልካቾቼ በያላችሁበት ሰላም ሁኑልኝ፣ ሰላም ቆዩልኝ። በሌላ ቪዲዮ እስከምንገናኝ ድረስ like ማድረጋችሁን፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። እዚህ የደረስኩበት እናንተ ብርታት ነውና ኢንሻአላህ በሌላ ቪዲዮ እመጣለሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።